ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት ሆናችሁ የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ወንድሞች እንዳስተዋወቁት ርዝቅህ እንዲሰፋ ትፈልጋለህ ወይ የሚል ርዕስ ተዘጋጅቷል። መቼም እንደዚህ አይነት ርዕስ ሲዘጋጅ ሁሉም ይደሰታል። ርዝቁ እንዲሰፋለት የማይፈልግ የለም። ነገር ግን ሪዝቅ ብዙ አይነት ሪዝቅ አለ። ሪዝቅ የአላህ ስጦታ ነው። ከአላህ ስሞችም መካከል አንዱ አረዛቅ ለጋሽ። ሪዝቅ በብዙ መንገድ ይፈሰራል። የገንዘብ ሪዝቅ አለ፣ የጤና ሪዝቅ አለ፣ የልጅ ሪዝቅ አለ፣ የዒልም ሪዝቅ አለ፣ የአገር ሰላም ሪዝቅ ነው። የሪዝቅ አይነቶች ብዙ ናቸው። ትልቁ ሪዝቅ ደግሞ ጀነት ነው። አላህ ይወፍቀን። ዱንያ ላይ ደግሞ ትልቁ ሪዝቅ ደግሞ ኢስላም ነው። አላህ ዱንያን ለሚወደውም ለማይወደውም ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያን አላህ ለሚወደውም ይለግሳል፣ ለማይወደውም ይለግሳል። ዱንያ መብዛቱ ማነሱ የአላህ ውዴታ መገለጫ መንገድ አይደለም። ዓለም ላይ ያሉት ቁጥር አንድ ባለሀብቶች ከአላህ መንገድ ያፈነገጡ ናቸው። አላህ ስለወደዳቸው አይደለም። ድህነት ላይ ቁንጥጥ ሲያደርግህ ስለጠላህ አይደለም። ነገር ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ዲንን፣ ኢስላምን፣ ኢማንን ግን አላህ ለሚወደው እንጂ ለማንም አይሰጥም። ስለዚህ ትልቁ ሪዝቅ ምንድን ነው? ኢስላም ነው። በእስልምናችን የምንጠቀም አላህ ያድርገን። ዛሬ በርዕሱ ላይ እንደተገለጸው تريد أن يبسط لك رزقك፣ ሪዝቅ እንዲሰፋ ትፈልጋለህ? የሁሉም መልስ አዎ ነው። ነገር ግን ምን ይጠበቅብናል ሪዝቅ እንዲሰፋ? ፈጣን ቀልጣፋ መሆን ብቻ ነው? لا፣ አብዛኞቻችን ያላወቅናቸው የሪዝቅ ሚስጥሮች አሉ። የአላህ ባሪያዎች አላህ የሚወፍቃቸው ከአላህ ጋር ባላቸው ግንኙነት ነው። ዛሬ ሪዝቅን ሰው ሀብቱ እንዲሰፋ ብቻ ገንዘቡ እንዲበዛለት ብቻ ያግበሰብሳል። በሐራምም በሐላልም ያግበሰብሳል። የዛ አይነት ሪዝቅ ግን መጨረሻው የከፋ ነው፣ ውርደት ነው፣ ውድቀት ነው። ነገ የውመል ቂያማ ነዳማ ነው፣ ጸጸት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ أيها الناس እናንት ሰዎች ሆይ اتقوا الله አላህን ፍሩ፣ وأجملوا في الطلب ርዝቅን በመፈለግ ላይ አሳምሩ። فإن نفسا አንድ ነፍስ እኮ لن تموت መቼም አትሞትም حتى تستوفي رزقها ሪዝቋን እስክትሞላ ድረስ። የተጻፈላትን ርዝቅ ሳትሞላ አንድ ነፍስ አታልፍም፣ አትሞትም። وإن أبطأ عنها ከእሷ ቢዘገይም ያ የተጻፈላትን ታገኛለች። فاتقوا الله አሉ፣ አሁንም አላህን ፍሩ። وأجملوا في الطلب ርዝቅን በመፈለግ ላይ አሳምሩ፣ በጥሩ ሁኔታ ፈልጉ። خذوا ما حل አላህ ለእናንተ ሐላል ያደረገላችሁን ያዙ። ودعوا ما حرم ለእናንተ ሐራም የተደረገውን ደግሞ ተዉት። ሰው ዛሬ ከየትም ፍጪው ዱቄትን አምጪው አይነት አባባል ኪሱን ይሞላል፣ ያግበሰብሳል። ነገ ግን ውርደት ነው። እኔ አንድ ሐዲስ ወላሂ ባሰብኩት ቁጥር ሁሌ ያሳስበኛል።
ነገ የውመል ቂያማ የሰው ልጅ ከቆመበት ቦታ ንቅንቅ አይልም፣ አራት ጥያቄዎችን እስኪጠየቅ ይላል። የመጀመሪያው ጥያቄ ስለ ዕድሜው አላህ ይጠይቀዋል። 100ም 90ም 80ም 70ም 40ም 50ም ሰጥቼህ ነበር፣ በምን አሳለፍከው ብሎ አላህ ይጠይቃል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ናስ ከሰው ሁሉ በላጭ ጥሩ ማለት አሉ መን ጣለ ዑምሩሁ እድሜው ረዝሞለት ወሐሱነ አመሉሁ ስራው ያማረለት ነው። ከሰው ሁሉ በላጭ ማለት እድሜው ረዝሞ ምን ያማረ ስራው ያማረለት። ከሰው ሁሉ መጥፎ ሸረኛ ማለት ደግሞ እድሜው ረዝሞ ስራው የተበላሸበት ነው። ስለ እድሜ ይጠየቃል አሉ። ከእድሜው ደግሞ ሁለተኛ ተነጥሎ ወአን ሸባቢሂ ፊማ አብላ ስለ ወጣትነት እድሜ ይጠየቃል። በምን እንዳበሰበሰው በምን እንደጨረሰው። ወጣትነት እድሜ በኢስላም ትልቅ ቦታ አለው። አበባ የሆነ እድሜ ነው። የአላህ ጠላቶች አንተን ሊያጠሙ፣ ፖለቲከኞች አንተን መስመር ሊያስለቅቁ የሚፈልጉበት እድሜ፣ እንደፈለገ የሰውን ልጅ የሚነዱበት እድሜ ማለት የወጣትነት እድሜ ነው። አላህም ይፈልገዋል፣ ሸይጣንም ይፈልገዋል። ተቃራኒ ጾታም በጣም የሚፈላለጉበት ይህ እድሜ ነው። ይህን እድሜ አላህ በሚወደው አላህ በሚፈልገው ካሳለፈ ነገ የውመል ቂያማ ሰዎች በላባቸው በሚጥለቀለቁበት ጭንቅ በሚልባቸው ሰዓት ላይ አላህ እስከ ሰባት ሰዎች አንዱ وشاب نشأ في عبادة الله عز وجل ወጣት አላህ በሚፈልገው ነገር ላይ እድሜውን ያሳለፈ ስለ ወጣትነት ይጠየቃል። ወጣት ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶች ረድተውኛል ብለዋሉ። የነቢዩ ዲን ዘብ ነው ወጣት። የነቢዩ ዲን ጠባቂ ነህ። የነቢዩ ሱና ተከታይ ነው ወጣት። እድሜህን ዝም ብለህ አትጨርሰው፣ በንቱ ፈንቱ አታሳልፈው። ዛሬ አንተ በአንተ በኩል ዲን እንዳይመታ ተጠንቀቅ። ዲን በአንተ በኩል ሊከበር ይገባል። ወጣትነት እድሜ ይጠየቃል። ከዛስ ስለ ገንዘብ ይጠየቃል። ከየት አመጣኸው? አንድ ጥያቄ ነው። በጥሩ ሁኔታ ካለፈ በሐላል ነው ማሻአላህ። ወዴት ወሰድከው? ሌላ ጥያቄ ያለው ገንዘብ ላይ ምን ሰራህበት? መድረሳ፣ መስጂድ፣ ዑለማዎችን ረዳህ፣ ደካማ ረዳህ፣ ሰደቃ አወጣህ ወይስ ዳንኪራ ቤት ከፈትክበት? ሐራም የበዛ ቦታ ዛሬ በገንዘቡ አለኝ እንደፈለግኩ ይላል። Betting እያለ ቁማር ይከፍታል። ምን ይላል? ሱቁን ለዛ ያከራያል። ምን ይላል? ይጠየቃል። ከየት ሰበሰብከው? ወዴት ወሰድከው? አራተኛው ስለ እውቀቱ ይጠየቃል። ሰራህበት፣ አስተላለፍከው፣ ምን አረከው? ይጠየቃል። አላህ ነጃ ከሚወጡት አላህ ያድርገን። ስለዚህ ሪዝቅ በሐራም ለመፈለግ አትፈልጉ። ሶስት ነገሮች መምጫቸው ቀን አይታወቅም፣ እንግዶች ናቸው። ቀደር መቼም አይታወቅም። ሞት መቼም አይታወቅም። ሪዝቅ መቼም አይታወቅም። መቼ እንደሚመጡ አይታወቁም። ሞትም በድንገት ይመጣል፣ ሪዝቅም በድንገት ይመጣል፣ ቀደርም በድንገት ይመጣብሃል። መምጫቸው አይታወቁም። ስለዚህ ርዝቃችንን አላህ እንዲያሰፋልን ከአላህ ጋር ያለን ግንኙነት እናሳምር። ዛሬ ትኩረት ማደርግበት من أسباب الرزق ከርዝቅ ሰበቦች ብዬ ከእናንተ ጋር በጣም ቆይታ ማደርግበት መንፈሳዊ የሆኑ ነገሮች ግን ርዝቅን የሚያመጡ ነው። በእርግጥ ስራ ስራ አይደለም። እስልምና ስራን ያበረታታል። የስራ ዲን ነው እስልምና። እስልምና የስንፍና ዲን አይደለም። ቁጭ በል ሚል ዲን አይደለም። ልፋ፣ ድከም፣ ቅያማ ሊቆም ነው ከተባለ የሚተከል ተክል ካለ ትከለው ያለ ነው። የልማት ዲን ነው። Green area አረንጓዴ ልማትን የሚያበረታታ ዲን ነው ኢስላም። ንጽህናን የሀገር ብልጽግናን የሚወድ ዲን ነው። ግን የዲኑን መስመር ተከትለህ ግልጽ ነው። من أسباب الرزق ከርዝቅ ሰበቦች የመጀመሪያው ተውሂድ ነው። ይህን ልብ ብላችሁ እወቁ። ተውሂድ እንዴት ልትሉ ነው አይደል? የምንነጋገረው በቁርአንና በሐዲስ ብቻ ነው ዛሬ። ተውሂድ አላህን በብቸኝነት በመገዛት ርዝቅ ይሰፋል። እኔ አይደለሁም ያልኩት፣ አላህ ነው ያለው። አላህን በብቸኝነት ሲገዛ አንድ ሰው ርዝቁን አላህ ይባርክለታል፣ ያሰፋለታል።
يقول الله عز وجل አላህ ቁርአን ላይ ሱረቱ ዛሪያት ላይ ምን አለ? وما خلقت الجن والإنس إلا ليعبدون። ጋኔንና ሰውን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸው። እኔን ሊገዙኝ ብቻ ነው የፈጠርኳቸው። ይህን የቁርአን ብዙ ቦታ ሳስተምር በሀገራችን አቆጣጠር 1993 አንድ pamphlet እጄ ላይ ገባ። የአክፍሮት ኃይላት ሙስሊሙ ማህበረሰብን ሊያታልሉበት የበተኗት የጻፏት pamphlet ናት። እሷም pamphlet ኡ ላይ አሁን የቀረውት የቁርአንያን ጽፈዋሉ። ምን ብለው? وما خلقت الجن والإنس ليعبدون። ልክ ነኝ ስቀራው? ምን ጎደለ? إلا አይደል? አዎ። ምን ማለት ነው? وما ማ አፍራሽ ናት አለ። وما خلقت አልፈጠርኩም፣ الجن አጋንንት፣ والإنس የሰው ልጅን፣ إلا ወታ ስትነበብ ليعبدون እኔን ሊገዙኝ አልፈጠርኩም፣ የሰው ልጅንም ሆነ ጂንን እኔን ሊገዙኝ አልፈጠርኩም ብሏል ይኸው አላህ ራሱ። ስለዚህ ማንን ነው? ኢየሱስን ነው፣ ዒሳን ነው አሉ የአክፍሮት ኃይላት። አያችሁ ማዕናው እንዴት እንደሚያበላሸው ምን ስለወጣች إلا። አላህ ግን ምን አለ? وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ የሰው ልጆችን አልፈጠርኩም እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። የፈጠርኳቸው ለእኔ ባሪያ እንዲሆኑ፣ የእኔን አምልኮ እንዲፈጽሙ፣ በብቸኝነት እንዲያመልኩኝ፣ በእኔ ላይ እንዳያጋሩብኝ የፈጠርኳቸው ለሌላ ዓላማ አይደለም አለ። እነሱ ግን ሙስሊሙ አያውቅም ወይም እንሸውደዋለን አረበኛ ጽፈን ብለው إلا የምትለውን አወጡና ኢየሱስን ነው ሌላ ሊገዛ አይደለም ይኸው እያለ ነው ብለው ለማታለል ሞከሩ። አይሳካም። ቁርአኑን ያወረደው ማን ነው? ማን ነው? አላህ። إنا نحن نزلنا الذكر وإنا له لحافظون። ይህ መገሰጫውን መመከሪያውን ሰውን ከጥመት ወደ ቅን፣ ከጭንቀት ወደ ብርሃን፣ ከጨለማ ወደ ብርሃን፣ ከጭንቀት ወደ ደስታ የሚያወጣውን የዓለም ብርሃን የሆነውን ቁርአን እኛ አውርደነዋል፣ እኛው ነን ጠባቂ ብለዋል። ማንም ቁርአንን ሊበክል ሊያበላሽ የሚመጣ አንድም ሰው አይኖርም። ጠባቂው ማን ነው? አላህ ነው ቁርአንን የሚጠብቀው። قل موتوا بغيظكم፣ እንደ ተቃጠላችሁ ሙቱ እንጂ አይሳካላችሁ። ይሳካል? አይሳካም። ከዛ አላህ ምን አለ? ما أريد منهم አለ፣ ما أريد منهم من رزق وما أريد أن يطعمون አለ። ከእነርሱ ምንም ሲሳይ አልፈልግም፣ ሊመግቡኝም አልሻም። إن الله አላህ هو الرزاق አለ፣ እርሱ ነው ሰጪው ለጋሹ። ذو القوة المتين የብርቱ ኃይል ባለቤትም እሱ ነው አለ አላህ። ማን ነው ረዛቁ? አላህ ነው። በምን? ተውሂድን ስትይዝ፣ አላህን በብቸኝነት ስትገዛ አላህ ርዝቅህን ያሰፈዋል። ተውሂድ የያዘ ሰው ማንን ነው የሚጠጋው? አላህ ነው። ሲደሰት አልሐምዱሊላህ፣ ሲቸገር ያ ረብ ይላል። ከአላህ ውጭ ማንንም አያውቅም። የአላህ ባሪያ ነው። ስለዚህ የመጀመሪያው የርዝቅ ሰበብ ተውሂድ፣ አላህን በብቸኝነት መገዛት። የተውሂድ ጉዳይ ቀላል አይደለም ወንድሞች፣ ልንጨነቅለት ሊያሳስበን የሚገባ ጉዳይ ነው። ነገ የውመል ቂያማ ምንድነው በተውሂድ ነው። ተውሂዱ የተበላሸበት ሰው ዱንያ አኼራ ይበላሽበታል። ተውሂዱ ያማረለት ሰው ወንጀል እንኳን ሰርቶ ጀሃነም እንኳን ቢገባ ተውሂድ ያለው ሰው መጨረሻው የት ነው? ጀነት ነው። መጨረሻው ጀነት ነው። አላህ ከጀሃነም እሳት ይጠብቀን። ሁለተኛው የርዝቅ ሰበብ የቆጠራችን፣ ሁለተኛው የርዝቅ ሰበብ አሰላ ሰላት ነው። ሰላት የርዝቅ መክፈቻ በር ነው፣ ቁልፍ ነው። አላህ ምን አለ? وأمر أهلك بالصلاة ቤተሰብህን በሰላት እዘዝ፣ واصطبر عليها በሷ ላይም ጽና ታገስ። لا نسألك رزقا ርዝቅን ሲሳይን አንጠይቅህም፣ نحن نرزقك እኛው እንረዝቅሃለን አለ። والعاقبة للتقوى መጨረሻም አላህን ለሚፈራ ነው። ሰላት የርዝቅ መክፈቻ ነው። ሰላት የመንፈስ እርካታ ማግኛ ነው። ሰላት የደስታ ምንጭ የሚገኝበት ነው። ሰላት የሌለው ሰው ባዶ ነው። ስለዚህ ርዝቅ የሰላት የርዝቅ መክፈቻ በር ነው። ሰላትን ጠብቅ።
ሐሳብ ጭንቀት ይወገዳል። ነቢዩ ሰለላሁ ዐለይሂ ወሰለም ጭንቅ ጥብብ ሲላቸው يا بلال أرحنا بالصلاة፣ ቢላል ባክ በሰላት አሳርፈን። ሰላት ሲሰግዱ ሁሉን ነገር ይስተካከላል። እንደው ሐቂቃ እንነጋገር። አሁን መግሪብ ከሰገድን በኋላ የተሰማን ደስታ የለ? ሰላት ሰግደንና ሳንሰግድ አንድ ነን? ወላሂ ሰላት የሚሰግድ ሰው አላህ የሰጠው ስጦታ አለ፣ ልዩ ስጦታ ደስታ አለ። እስር ቤት ላይ ሆነን አንድ ሰው መጣና እከሌ ያለው አቤት፣ ሰላት ጀመርካል? አልጀመርኩም። ወላሂ አንተ መቼም አትሰግድም አለው። ለምን ሲለው የጭንቀት ቦታ ላይ አላህን ያልተገዛ ወጥተህማ መቼም አትገዛም። እስር ቤት ሆነን ሰላት የማይሰግዱ ሰዎች ወላሂ እንቅልፍ የላቸውም። ሌሊቱን በሞላ walk ያደርጋሉ። እዛው ቤት ውስጥ እንደ መጋዘን ነገር ነው፣ walk ያደርጋል። ለምን? እንቅልፍ የለም፣ ጭንቀት ነዋ። ሰላትስ ደስታ ያመጣል። ስለዚህ ቤተሰብን በሰላት እዘዝ። የሚጠበቅብህ ይሄ ነው። በአላህ ትእዛዝ ላይ አድርጋቸው። ርዝቁ ከማን ነው? ከአላህ ነው። የሆነ ነገር ሲባል ሰላት ከተውክ ነው ስራ የምትሰራው። ሰላትን አተው። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር ነው የተወ፣ አላህ የተሻለ ይተካልሃል። አላህን የሚያስቆጣ ነበር ትተዋል፣ አላህ የተሻለ ያመጣልሃል። ስለዚህ ሰላትን አጥብቀህ ያዝ። በአላህ ማመን፣ አላህ እመኑባቸው ባሉት ነገር በአጠቃላይ ማመንም ርዝቅ በረካ አለው። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። ولو أن أهل القرى አለ የከተማዋም ሰዎች አለ አላህ آمنوا واتقوا ባመኑና በተጠነቀቁ ኖሮ አለ لفتحنا عليهم بركات من السماء والأرض ከሰማይም ከምድርም በረከቶችን በከፈትንላቸው ነበር አለ። ولكن كذبوا ነገር ግን አስተባበሉ። فأخذناهم بما كانوا يكسبون አለ ሲሰሩት በነበረውም ኃጢአት ያዝናቸው አለ አላህ ስብሓነሁ ወተዓላ። በአላህ ስታምን በረካው ይከፈታል። አራተኛው የርዝቅ መክፈቻ አብዛኞቻችን የዘጋ ነው የዘነጋ ነው። በዚያውን አራተኛው ክፍል ላይ የምነግራችሁ ከዚህ ከምነግራችሁ ርዕስ ወይም የርዝቅ መክፈቻ በር ይልቅ እኛ ሌላ ቦታ የምናንኳኳበት ነገር ግን አላህ እሱ ጋር ብቻ እንድናንኳኳ የፈለገበት የሆነው የርዝቅ ሰበብ ነው። እሱም አዱዓ ዱዓ። ወላሂ ዘንግተናል። ልናደርግ እንችላለን። ስናደርግም በገፍላ የቂን ሳይኖረን አላህ ስብሓነሁ ወተዓላን ሳንተማመንበት ምናደርገው። አንዳንዱ ዱዓ ሲያደርግ ቀልቡ የለም። አላህ ደግሞ ልብህን ይፈልገዋል። እህቴ ልብሽን አላህ ይፈልጋል። ቀልባችንን አላህ ይፈልጋል። ጋፊል ከሆነ ቀልብ አላህ ዱዓን አይቀበልም። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። እርግጠኞች እንደሚለግስ እርግጠኛውን ለምነው አላህ ይለግስሃል። ጭንቅ ያለ ያ ረብ በል። ሀብታም ጌታ እኮ ነው የምትጠይቀው። ዛሬ ሰጠው ነገ ይቅርብ የሚልብ አይደለም። በየትኛውም ጉዳይ አላህ calculate አድርጎ አይደለም የሚሰጥህ። የሰው ልጅ calculate በሂሳብ በምን አላህ ሲረዝቅ ያለ ገደብ ነው። አንድ የቁርአን ላይ ቆይታ እናድርግ እስቲ። ሱረቱ አል ኢምራን ላይ የመርየምን ታሪክ የእናቷን የሐናንና ከዘከርያ ጋር የነበረው ታሪክን ትንሽ ቆይታ እናድርግበት። ሱረቱ አል ኢምራን ላይ መርየም ዓለይሂ ሰላም የተወለደችበትን ታሪክ የሚናገር ነው። ሐና የኢምራን ባለቤት ዒሳን ትወልዳለች፣ ወንድ ልጅ ትወልዳለች ተብሎ ሲጠበቅ በኒ እስራኤሎችም ሲጠብቁ ምን ሲሉ አላህ የራሱ ፍላጎት የሚቀድም ነውና ማን እንድትወለድ አደረገ? መርየም እንድትወለድ አደረገ። በወቅቱ በነበረው ሕግ ደግሞ ቤተል መቅዲስ ላይ አገልጋይ መሆኑ ማን ነበር? ወንዶቹ ነበሩ። ያንን ታሪክ እንመልከት። إذ قالت امرأة عمران رب፣ የኢምራን ባለቤት ሐና ጌታዋን እንዲህ ባለች ጊዜ የነበረውን አውሳ ይላል።
إني نذرت لك ما في بطني አለች። ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ላንተ ተሳልኩ አለች። ما في بطني محررا አለች፣ ከስራ ነፃ የሆነ ሲሆን فتقبل مني ከኔም ተቀበል፣ إنك أنت السميع العليم አንተ ሰሚውም አዋቂውም አንተ ነህና ባለች ጊዜ የነበረው ለህዝቦች አውሳ ይላቸዋል ነቢዩ صلى الله عليه وسلم። فلما وضعتها የወለደቻት ጊዜ መጀመሪያ ሆዷ ላይ ሆና ነው የተሳለች። قالت رب ጌታዬ ወይ አለች፣ إني وضعتها أنثى እኔ ሴት ሆና ወለድኳት አለች። والله أعلم بما وضعت አላህም የወለደችውን አዋቂ ነው። መጀመሪያም ሳትወለድ በፊትም አላህ ያውቃል። وليس الذكر كالأنثى ወንድ እንደ ሴት አይደለም። وإني سميتها مريم እኔም መርየም ብዬ ስም አወጣሁላት ሰይሜያታለሁ። وإني أعيذها بك وذريتها من الشيطان الرجيم እኔም እሷንም ዝርያዋንም ከተረገመው ሰይጣን ባንተ እጠብቃቸዋለሁ አለች። فتقبلها ربها بقبول حسن ጌታዋም በደህና አቀባበል ተቀበላት። وأنبتها نباتا حسنا በመልካም አስተዳደግም አፋፋት አሳደጋት። وكفلها زكريا ዘከርያም አሳደጋት። كلما دخل عليها زكريا المحراب ዘከርያም በእርሷ ላይ በሚሕራቧ በገባ ቁጥር وجد عندها رزقا እርሷ ዘንድ ሲሳይን አገኘ። ሲሳዩ ምንድን ነው? በክረምት ማይገኘው እሷ ጋር ይገኛል። በበጋ ማይገኘው ይገኛል። ሀገራችን ያለው የሆነ ምርቶች አሉ አይደል? ወቅት አላቸው አይደል? የሚመጡበት እሸት ምናምን ጊዜ አላቸው። እሷ ጋር በቃ በማይጠበቅበት ሰዓት ላይ ይገኛል። ይህንን ሲያገኝ ዘከርያ ዓለይሂ ሰላም ቃለ ያ መርየሙ አንቺ መርየሙ ያላት አና ለኪ ሃዛ ላንቺ ከየት ነው ይሄ አላት። ቃለት ሁወ ሚን ዕንዲላህ እርሱ ከአላህ ዘንድ ነው አለች። ኢነላሃ የርዙቁ መን የሻኡ ቢገይሪ ሒሳብ አላህ ለሚሻው ሰው ሲሳዩን ያለ ድካም ያለ ገደብ ነው የሚሰጠው ይሰጣል አለች። Calculate ሳይደረግ አላህ ያለ ገደብ። የዚህ ጊዜ ዘከርያ ዓለይሂ ሰላም ልጅ የለውም። እድሜያቸው 100 ደርሰዋል። የሚስቱ እድሜ 99 ደርሰዋል። ሚስቱ መሃን ናት። ነብይ ከሆነ ለምን ልጅ አላገኘም? ካፊሮቹ ዘከርያን የሚያስተባብሉት በዚህ ይጋፈጡታል። ይህንን መርየም إن الله يرزق من يشاء بغير حساب፣ አላህ እኮ ባሪያዎችን ሲለግስ ያለ ገደብ ነው፣ ያለ ድካም እንደፈለገ ነው። ሂሳብ calculate አያስፈልገው። هنالك دعا زكريا ربه እዚያ ዘንድ ዘከርያ ጌታውን ለመነ። قال رب ጌታዬ ወይ هب لي من لدنك ذرية طيبة ከአንተ ዘንድ መልካም ዘርን ለእኔ ስጠኛል። إنك سميع الدعاء አንተ ጸሎትን ሰሚ ነህና ዱዓን የምትቀበል ሰሚ ነህ። ወዲያውኑ ዘከርያ ዑለማዎቹ ሲናገሩ ዘከርያ ምን አሉ? እስከ ዛሬ የት ነበርኩኝ? አላህ ያለ ሂሳብ ያለ ገደብ እየለገሰ እኔ የት ነበርኩኝ አሉ። አላህ ጋር ለመኑት።
فنادته الملائكة وهو قائم يصلي في المرحاب
ጸሎት ማድረሻ ክፍል ውስጥ ሆኖ ቆሞ ዱዓ ሲያደርግ አላህን ሲማጸን መላእክት ጠራችው።
أن الله يبشرك بيحيى አላህ በያሕያ ሕያው በሆነ ቃል ማለት ነው። مصدقا بكلمة من الله ከእርሱ በሆነ ቃል አላህ ያሕያን በእርግጥ ላንተ ያበስረሃል። ስሙን ማን አውጥቶ? አላህ አውጥቶ።
በያሕያ ከአላህ በሆነ ቃል የሚያረጋግጥ የአላህን ቃል የሚያረጋግጥ ያሕያ የተባለ ልጅ አላህ ይለግስሃል። وسيدا وحصورا
ونبيا من الصالحين ድንግልም ከደጋጎችም ነብይም ሲሆን አላህ ይለግስሃል ያበስርሃል።
የዚህ ጊዜ ዘከርያ እድሜያቸው ሄደዋል።
ሚስታቸው መሃን ነበረች። አዎ አላህን ለመንክ አይደል? አላህ ሰሚ ነው፣ ተቀባይ ነው። ባሪያዎችን የሚቀበል፣ ሲረዝቅ ሲሰጥ ምንም ሳይሰስት የሚሰጥ ጌታ ነው። ይሰጥሃል ሲባሉ قال رب ጌታዬ አለ أنى يكون لي غلام እንዴ ለእኔ ልጅ እንዴት ይኖረኛል አለ። وقد بلغني الكبر እድሜ ሄዶ አርጅቼ ሳለ አለ وامرأتي عاقر ባለቤቴም መሃን ሆና ስትሆን ሳለ እንዴት ለእኔ ልጅ ይኖረኛል? قال كذلك الله يفعل ما يشاء እንደዚህ ሆኖ አላህ የሚሻውን ነገር ይሰራል። በ calculate አይደለም። አደምን ሲፈጥረው ያለ እናት ያለ አባት ከአፈር ፈጠረው አይደል? ሐዋን ከአደም ጎን ፈጠረ። የሰው ልጅን እንኳን ትንኝ ይፈጠርበታል ተብሎ ከማይታሰብ ያንን የፍትወት ጠብታ አድርጎ ፈጠረ። ዒሳን ዓለይሂ ሰላም ከእናቱ ብቻ ፈጠረው። የሰው ልጆች በአራት አይነት መንገድ ተፈጥረዋል። ምን ይሳነዋል? ይሳነዋል እንዴ አላህ? ግን እኛ ደከመን። ዘከርያ ዓለይሂ ሰላም ይሄን ሲባሉ አሁንም አስጨነቃቸው። ቃለ ረቢ ጀዐል ሊ አያ፣ ጌታዬ ሆይ ለእኔ ምልክት አድርግልኛል። قال آيتك ألا تكلم الناس ثلاثة أيام إلا رمزا፣ ምልክት 3 ቀን በጥቅሻ ቢሆን እንጂ ሰዎችን አለማናገርህ ነው። واذكر ربك كثيرا وسبح بالعشي والإبكار፣ ጌታህንም በብዙ አውሳ፣ በማታና በጠዋትም አወድሰው። አላህ ኒዕማ ሲያመጣልህ ርዝቅን ሲያሰፋ መጥመም አይደለም። ምንድን ነው የሚያስፈልገው? ተስቢሕ፣ ዚክር፣ አላህን ሁሌ ማውሳት። ምስጋና ይገባ፣ አንተ ባትሰጠኝ ማን ይሰጠኝ ነበር? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ሁሌ አላህን ማውሳት። አላህ ይጠብቀን። እኛስ ትንሽ ኪስ ሞላ ሲል ከፈርድ ሰላት እንሸሻለን፣ ከሰላት ይሸሻል፣ ከዚክር ይሸሻል፣ ከዱዓ ይሸሻል፣ ኸይር ነገር ከመስራት ይሸሻል። ያ አይደለም ይጠብ አላህ ዘንድ ጠንካራ መሆን። ስለዚህ አላህ ባሪያዎችን ይረዝቃል። አላህ ሀብታም የሆነ ጌታ ነው። ሐዲሰል ቁድስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አቢዘር አልጊፋሪ ባስተላለፉት ላይ ቃል አላሁ ተዓላ ብለው በተናገሩበት ላይ يا عبادي ይላል። ሙሉን አላወራውም፣ ከዱዓ ጋር የተያዘው ምች يا عبادي እናንተ ባሪያዎች ወይ لو أن أولكم وآخركم وإنسكم وجنكم የእናንተ የመጀመሪያችሁ ከአደም ጀምሮ ያለው ሰውም ጂኒውም እስከ መጨረሻ ያለው እስከ የውመል ቂያማ قاموا في صعيد واحد አንድ ትልቅ አደባባይ ላይ ሁሉም ቢቆምና فسألوني ሁሉም ሀጃውን ቢጠይቀኝ فأعطيت كل إنسان مسألته ለሁሉም ደግሞ እንደ ጥያቄው ብሰጥ ዒልም ይጠይቃል፣ አፋ ይጠይቃል፣ ልጅ ይጠይቃል፣ ገንዘብ ይጠይቃል። ማይጠይቀው ነገር የለም። የሰው ልጅ ሀጃው ብዙ ነው። ሁሉም እንደፈለገው ቢጠይቀኝ አላህ ምን አለ? ما نقص ذلك مما عندي እኔ ጋር ካለው ሀብት ምንም ነገር የሚቀንስ የለም። إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ የምትቀንሱ። መርፌ ባህር ውስጥ አይደለም፣ መርፌ ባህር ውስጥ አይደለም። ግማሽ ሊትር ውሃ ላይ ብርጭቆ ከተናት ብናወጣ ከብርጭቆ ከኩባያው ከሃይላንዱ ላይ የምትቀንሰው ነገር ይታያል። አላህ ሀብታም የሆነ ጌታ ነው፣ ለጋሽ ነው። ስለዚህ ተቸገርክ ያ ረብ በል። ስትለምን ዱንያ አኼራን አላህ እንዲያሳምረው አላህን ለምነው። ረጅም ነገር ለምን። አላህ ሀብታም ነው። ያ ረብ እንደው አንድ ስቱዲዮ ስጠኝ አትበል። አላህ ለጋሽ ነው፣ ሰፊ ለምነው። ጀነትን ስትጠይቁ ጀነቱ ፊርደውስን ለምኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ትልቁን ጀነት። ታዲያ ዱንያ አላህ ለጋሽ ነው ወላሂ። አላህን ሰፊ ነገር ለምነው። ከምንም በላይ ዲንህ ላይ ጠንካራ እንድትሆን በዱንያ ሳትሸወር ሳትታለል ምን ሳትል ቀጥ ብለህ እንድትሄድ የመጀመሪያው ዱዓ ይሄው። በእስልምና ላይ እንድትጸና ዱዓ አድርግ። በሰላት ላይ እንድትጸና ዱዓ አድርግ። በዚክር በዱዓ እንድትጸና ዱዓ አድርግ። ኸይር ነገር ላይ እንድትጸና ዱዓ አድርግ። ያን ስታደርግ ዱንያ አኺራህ ይሟላል። ለዚህ ነው እኮ ዱዓ ስናደርግ ሰላት ላይ ራሱ የምንለው ዱዓ አለ አይደል? بين السجود بين سجدتين በሁለት ስጁዶች መካከል ላይ
ቁጭ ብለን የምናደርገው ዱዓ አለ። رب اغفر لي وارحمني واهدني وارزقني እንላለን። ጌታዬ ማረን፣ እዘንልኝ፣ ትክክለኛውን መንገድ ምራን፣ ለግሰኝ። እስቲቃማ ጽናት፣ እዘንልኝ፣ ማረኝ። ይሄ መለየት የለበትም። ዱንያ ላይ እኮ ዱዓ ራሱ ሲደረግ ትልቁ ዱዓ ምንድን ነው? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታችን ወይ በዱንያ ሐሰና፣ የዱንያ ሐሰና ማን ነው የሚነግረኝ? ሐሰና እኮ ነው የተባለው። የዱንያ ሐሰና ማለት መልካም ነገሮች በአጠቃላይ የዱንያ ሐሰና ዒልም፣ ቤት፣ ጥሩ ሚስት፣ ጥሩ ጎረቤት፣ ጥሩ ባል፣ ጥሩ ልጅ፣ ሀብት ምናምን ሁሉም ይካተታል። وفي الآخرة حسنة በአኼራም ሐሰና። የአኼራ ሐሰና ምንድን ነው? ጀነት ነው። وقنا عذاب النار ከእሳት ቅጣት ጠብቀን፣ ሁሉንም ያካተተች። ስለዚህ አራተኛው ዱዓ ነው። አምስተኛው ከርዝቅ ሰበቦች መካከል ዛሬ የምናየው አተወኩል፣ በአላህ መመካት። ተወኩል የዒባዳ ትልቁ ዒባዳ ተብሎ የሚጠራው ልቡል ዒባዳ ተወኩል ዛሬ ከኛ ተገፈፈ። ሀብት ሲመጣ በሀብት ትመካለህ። ስልጣን ሲመጣ በስልጣን፣ የኔ ዘር የኔ እንትን አትበል። በማን ትመካ? በአላህ ተመካ። ፊርዓውን ከኔ በላይ እኮ አለ። አላህ አዋረደው አላዋረደው? ሙሳ ደግሞ ወደ ማን ተጠጉ? ወደ አላህ አይደል? ፊርዓውን ሲያሳድዳቸው ፊት ለፊታቸው ቀይ ባህር አለ። ከበስተጀርባቸው ፊርዓውን ከነሰራዊቱ አለ። يا موسى إنا لمدركون አሉ የሙሳ ህዝቦች። ሙሳ ወይ ተደረሰብን እኮ አስጨረስከን አሉ። كلا በጭራሽ አሉ። إن معي ربي ጌታዬ ከኔ ጋር ነው። سيهدين ምን ማድረግ እንዳለብኝ ያመላክተኛል። አላህ ወደ እሱ የተደገፉትን ወላሂ አሳፍሮ አቅም አሳፍሮ አቅም በጭራሽ። በል ሙሳው እንግዲህ ያችን ያስካት ዘንጋለች ዱላ አለቻቸው። ባህሯን ቸብ አርጋላቸው። ባህሩን ሲመቱት ድልድይ የሆነ 12 ቦታ ተሰነጣጠቀ። 12 ጎሳዎች ነገዶች ነበሩ ይባላል። በዛው አለፉ። ለአላህ ቀላል ነው። ኢብራሂም ዓለይሂ ሰላም ለወራት የተቀጣጠለ እሳት ላይ አስፈንጥረው ወረወሯቸው። ጌታዬ ወይ አንተ በሰማይ ብቸኛ ተመላኪ ነህ፣ በምድር ላይ ብቸኛ ባሪያህ እኔ ነኝ አንተን ምገዛህ፣ ካንተ ውጭ ማንም የለኝም፣ ድረስልኛል። ጅብሪል ላግዝ ሲላቸው በጭራሽ አንተም ፍጡር እኔም ፍጡር፣ ከማን ነው የምጠብቀው? ከአላህ። ሐስቢ አላህ ወኒዕመል ወኪል፣ አላህ በቂ ነው። ምንኛ ያማረ መመኪያት ነው። አሁንም ሐስቡነላህ ወኒዕመል ወኪል፣ በቂያችን ማን ነው? አላህ ነው። ማንም ቢያስብ የፈለገውን ተንኮል ፓርላማ ላይ ቢሰባሰብ የፈለገውን እቅድ ቢያወጣ ወላሂ መመኪያችን አላህ ነው። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። ኩለማ አውቀዱ ናረን ሊሐርብ፣ ሁልጊዜም ለጦርነት እሳት በለኮሱ ቁጥር የሚያጠፋው ማን ነው? አላህ። ሱረቱል ማኢዳ ላይ እንደተናገረው የፈለገ ተንኮል ቢሰሩ ምን ሲሉ ጠባቂያችን ማን ነው? አላህ ነው። ወላሂ ማንም አይሳካለት። ኢብራሂምን ያ የተቀጣጠለ እሳት ዑለማዎቹ ሲናገሩ ሰማይ ላይ የሚበሩ አዋፍን ጭምር የሚጠልፍ የሆነ ከርቀት ነው አስፈንጥረው የለቀቋቸው። አላህ ወደ እሱ የተጠጉትን ማውና አያሳፍርምና ለእሳት ትእዛዝ ላክላት። يا نار አንቺ እሳት ወይ كوني بردا وسلاما على إبراهيم በኢብራሂም ላይ ቀዝቀዝ በይ፣ ቅዝቃዜው መዓዛ እንዳደርግ፣ وسلاما ሰላም ሁኚ على إبراهيم በኢብራሂም ላይ ብሎ አላህ አሳጠረው። እስቲ አጥንቱ ተርፏል ይህ ሰው ብሎ ሲመጡ ኢብራሂም ምንም ሰውነታቸው እሳት ሳይነካ አላህ ነጃ አላቸው። በአላህ መመካት። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ በአንድ ወቅት በአላህ ላይ የሆነ ጦርነት ላይ ሄደው ሲመለሱ ነቢዩ እንዳናስቸግር ብለው ገለል ብለው ተቀመጡላቸው፣ እንዳንረብሻቸው ብለው። ነቢዩ ትንሽ እንቅልፍ ሸለብ አድርጓቸው ሰይፋቸውን አንጠልጥለው ባሉበት ሰዓት አንዱ ሙሽሪክ መጣና
ሰይፉን መዘዘና ነብዩ አንገት ላይ አስቀመጠና يا محمد من يمنعك مني፣ ሙሐመድ ወይ ከኔ የሚከላከልልህ ማን ነው አላቸው። የኛ ባህሪ ምን ይሁን? በአላህ ከነብዩ አንደበት የአላህ ስም ሲወጡት እስቲ ሳሉት፣ አስቡት። አላህ አላህ ነው አሉት። ወደቀ ከእጁ። ነብዩም ይዘው ከኔስ ማን ይከላከልልሃል አሉት። አላህን አቅ ማን ያቅ እንደው አውፍ ቸርነት ጥሩነት ካልሆነ ቃል አስገቡት በእሳቸው ላይ እንዳይዘምት፣ ከእሳቸው ጋር ጦርነት የሚዋጉ ጋር ከነሱ ጋር እንዳይተባበር ቃል አስገብቶ ለቀቁት። አዛኝ ናቸው፣ የሚበቀሉ ነብይ አይደሉም። በአላህ መመካት፣ በአላህ መመካት፣ በአላህ መመካት ሲባል አስተሳሰባችን እናስተካክል። ተወኩል ሲባል ሰበቦች አሉት። አንዳንድ ሰው በአላህ እመካለሁ፣ ስራ አይሰራም፣ ምን አይልም፣ እኔ በአላህ እመካለሁ። ላ ሰበብ እኮ አለ። ሰበብ ማድረስ ካደረስን በኋላ ጠቅለል አድርገን ወደ ማን የምናዞረው? ወደ አላህ። አንድ ሐዲስ ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ለው አነኩም ተወከልቱም ዐለላህ፣ እናንተ እኮ በአላህ ላይ ሐቀ ተወኩልህ ትክክለኛ መመካት ብትመኩ ለረዘቀኩም ይረዝቃችሁ ነበር። ከማ የርዝቁ ጠይራ አዋፍን ወፍን እንደሚረዝቅ፣ ተግዱ ሒማሰን ጠዋት ስትወጣ ባዶ ሆዷን ትወጣለች። ወተሩሁ ቢጣነን ስትመለስ ደግሞ ሆዷን ሞልታ ትመለሳለች። አያችሁ፣ ጎጆዋ ላይ ስትወጣ ባዶ ናት። የፈለፈለቻቸው ጫጩቶቿ እርቧቸዋል። ወጣች እህል በረንዳ በጠዋት ጤፍ አለ፣ ስንዴ አለ፣ የሆነ ምስር አለ። በወጣች በማን ግን ተመክታለች? በአላህ። ግን ምንድን ነው የሚያሳየን? ሰበብ አድርሳለች አልደረሰችም? ወፏ እዛው ጎጆዋ ላይ ተቀምጣለች እንዴ? ሄዳለች አልሄደች? እንዳሉት ወጣች ሄደች። ስትመለስ ግን አላህ ሆዷን ሞልቷት መለሳት። በአላህ ተመክታ ወጣች። ስለዚህ ነጋዴ ልብስ ከሆነ አስተካክለህ ትሰቅላለህ። ሌላም እቃዎችን ታመቻቸል። በጠዋት ትወጣለህ። በጠዋት የሚወጡትን ነብዩ ዱዓ አድርገውላቸዋል። ማታ በጊዜ የሚመለሱት ታስተካክላለህ። ይሄ የኔ ሰበብ ነው ጌታዬ፣ ርዝቁን አንተ ካላመጣህ ማንም ሊያመጣልኝ አይችልም። ወደ ማን ዞራለህ? ወደ አላህ። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ አላህ ሚዕራጅ ላይ እኮ ከመካ ወደ ቤተል መቅዲስ በአንዴ እንደወሰዳቸው መውሰድ ይችላል። ግን ትምህርት ሊሰጡን ስትራቴጂዎችን ቀየሱ። የሚደበቁበት ዋሻ አመቻቹ። መንገድ የሚያመላክታቸውን ሰው የመንገድ ጓደኛ መረጡ፣ አቡበከር። ከዛስ ነብዩ ጋሩ ሰውሩ ላይ ተደበቁ። ምግብ የሚያመላልስ እንዳይጠረጠር የአቡበከር ልጅ አስማ እርጉዝ ሆና ትንቀሳቀሳለች። የአቡበከር እረኛ ያ መንገድም እንዳይታወቅ ደግሞ ፍየሎችን ያሰማራል። አብደላህ አቡበከር ልጅ ማታ ከረሱልና ሰለላሁ ዐለይሂ ወሰለም ከአቡበከር ረዲየላሁ ዐንሁ ጋር ያድራል። Information ይነግራል። ጠዋት ጎህ ከመቅደዱ ሄድና ይተኛል። መካ ያደረ ያስመስላል። ቀን ከሙሽሪኮች information ይሰበስባል። አያችሁ፣ ያ ሁሉ ስትራቴጂ ከቀየሱ ምን ካሉ በኋላ ወደ ማን ዞሩ? ወደ አላህ። اللهم أخرجني مخرج صدق وأدخلني مدخل صدق። ጥሩ አወጣጥ ጥሩ አገባብ አስገባኝ ብሎ ወደ አላህ ዞሩ። ሐኪም ቤት ስትሄድ ሰበብ ነው የሚያድነው ማን ነው? አላህ ነው። አለዛ እኔ በአላህ እመካለሁ ብለህ ባቡር መንገድ ላይ መኪና አስፋልት መሃል ላይ እየነዳ ፊት ለፊት እየመጣ ይቆማል። ይሸሻል አይሸሽም? ይሸሻል። ምግብ ቀረበልህ፣ እጅን አውጥተህ ወደ አፍ ማድረግ ሰበብ ነው። አይ በአላህ ነው የምመካው ምግቡ አፌ ላይ ግባ ብሎ የሚያየው አለ አለ የለም። ሰበብ ያስፈልጋል። ነገር ግን በሰበብ አትደገፍም። የምትደገፈው በማን ነው? በአላህ ነው። ልክ እንደ ሰውየው አትሁን። ሰውየው ምን አላቸው? ያ ሸህ አቤት፣ አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ አላቸው። ዱዓ ያደርጋሉ። አንድ ዓመት የለም 2 ዓመት ሆነ። እንደው አሉና ጠርተው እንደው ባለቤትህ ማህፀኗ ሰላም ነው ምናልባት መሃን ምናምን ከሆነች ሲሉ ባለቤት ይሉኛል እንዴ መቼ አገባው አላቸው። ይገኛል እንዴ ልጅ ሳያገቡ ደስ አይደለም። ሰበብ ልታገባ ትፈልጋለህ፣ እህቶችን ታማክራለህ፣ የሚታወቅ ምን ትላለህ። ከዛስ በማን ትመካለህ? በአላህ። وشاورهم في الأمر አለ አይደል? በነገር ላይ አማክራቸው አለ ሰሃቦችን። فإذا عزمت የወሰንክ ጊዜ فتوكل على الله በአላህ ተመካ። ومن يتوكل على الله فهو حسبه በአላህ የሚመካ አላህ በቂው ነው። ሌላኛው የርዝቅ ሰበብ ተቅዋላህ፣ አላህን መፍራት። አላህን ፍራ፣ አላህ ይረዝቅሃል። በሐራም ለመገስበስ ለመሰብሰብ አትሩጥ። አላህን ፍራ፣ አላህ ይረዝቅሃል። ወላሂ የሆነ ነገር አለ፣ አላህን ፈርተህ ተው። Fake ነው ተወው። ግንትር ነው የሚባለው በእኛ ቋንቋ ግንትር ይባላል። Fake ነው የምናውቀው። ተወው፣ አላህ የተሻለ ይረዝቅሃል። ومن يتق الله አላህን የሚጠነቀቅ አላህን የሚፈራ يجعل له مخرجا መውጫ ቀዳዳውን አላህ ያበጃጅለታል። ويرزقه من حيث لا يحتسب ርዝቁንም ካላሰበው ቦታ አላህ ያመጣለታል። ሱብሓነላህ፣ ካላሰበው ቦታ በምን? አላህን በመፍራት፣ አላህን በመፍራት። اتق الله حيثما كنت አላህን ፍራ የትም ቦታ ብትሆን፣ ቻይና ሆንክ ዱባይ፣ አሜሪካ ሆንክ አውሮፓ፣ አገር ውስጥም ከአገር ውጭ፣ በቀንም በጨለማ ሰው አየ አላየ፣ በየትኛውም ቦታ አላህን ፍራ። አላህ ያየኛል፣ አላህ ያየኛል ሲል እኮ ነው ሰው እያንዳንዱ በጥንቃቄ። አለዛ አለቃ ያለ የሆነ ቦታ ተመድቧል፣ አሰሪው ካለ ይሰራል፣ ከሌለስ አይሰራም። አላህን የሚፈራስ አላህ አለ የለም አለ፣ ሁሌ ያየኛል ይላል። አንድ ንጉስ አንዷን ሴት ዝሙት ሊሰራባት ሁሉንም በር ዝጊ አላት። ሁሉንም በር ዘጋች። ሁሉንም በር ዘጋች። ሁሉንም በር ስትዘጋ ሁሉንም ዘጋሽ አላት። አዎ፣ ግን አንድ በር ቀረኝ አለች። የትኛው በር አላት? የአላህ በር አላት። ሱብሃነላህ። አላህን ስትፈራ ነገሮችን አላህ ያስተካክልልሃል። ጀብሎ የሚባል ንግድ ታውቃላችሁ? ጀብሎ ምንድን ነው? ሱቅ በደረቴ አይደል? ኢራቅ ላይ አንድ ሱቅ በደረቴ የሚሰራ አህመድ የሚባል ሰው ነበር። አንዷ ሌባ ወይም ማፊያ ልበላት ጠራችውና ና ልግዛ አለችው። እሺ ብሎ ሲመጣ አስገብታ በር ዘግታ በል ከኔ ጋር የምተኛ ከሆነ ትተኛለህ፣ ዝሙት ፈልጋ አለዛ አሳስረሃለሁ ጨውሄ እንዲያረገኝ ብዬ አለች። ሱብሃንአላህ። እምቢ ካለ ስሙ ልታጠፋ ነው። ታዲያ ካንቺ ጋር እንዴት እንደዚህ ሆኜ አንዴ ልታጠባ አላት። እሺ አለች። ገባና ይላሉ እዛው ከተጻፈው ጋዜጣ ላይ ነው። አይነ ምድር አለ አይደል? ቆሻሻውን ካካውን ለቀለቀ ሰውነቱ። በዱላ እየደበደበች አባረረችው። ምን ይላሉ? ይህ ሰው ሲሞት ጀናዛው ሚስክ ሚስክ የሚያክል ሽታ ነበር የሚሸተው። ሱብሃንአላህ። ሐራም ላይ ላለመውደቅ ያደረገው ነገር ከሞተ በኋላ ግን አላህ በዚህ ቀየረለት። አላህን መፍራት የተሻለን አላህ ይተካልሃል። አላህን በያለንበት ቦታ ላይ እንፍራ። ዛሬ ሰው አላህን ስላልፈራ ነው። የአላህን ኃያልነት አላወቀም። የአላህን ታላቅነት ስላላወቀ የፈለገውን ሴራ ያስራ። ከሱ በላይ ግን አላህ አለ። ወላሂ አላህ አለ። ስለዚህ በየትኛውም ቦታ አላህን እንፍራ፣ አላህ ያሳካልናል። ዱንያ አኼራን አላህ ያሳምርልሃል። ጭንቀትን አላህ ያስወግድልሃል። አላህን ብቻ ፍራ። መን ተረከ ሊላሂ ሸይአን አወደሁ ላሁ ኸይረን ሚንሁ። ሌላኛው የርዝቅ ሰበብ ከስረቱል እስቲግፋር፣ እስቲግፋር እናብዛ፣ ርዝቅ ይመጣል። ለምን? ርዝቅ የሚጠባው በወንጀል ነው። ወንጀል በሰራን ቁጥር፣ አላህን ባመፅን ቁጥር ርዝቅ ይጠባል። አላህን ምህረት ስንጠይቅ ወደሱ ስንጠጋ ደግሞ ርዝቃችን ምን ይላል? ይሰፋል። አላህ ቁርአን ላይ እንደተናገረው በነቢዩላህ ኑህ ዓለይሂ ሰላም አንደበት እንደተናገረው ኑህ ዓለይሂ ሰላም ህዝቦቻቸውን 950 ዓመት ዳዕዋ አደረጉ። ለይለን ወነሃራ፣ በቀንም በሌሊት በአንደበታቸውም እየገለጹ በምልክት አንሰማም ሲሏቸው አላህ አንድ ነው እያሉ ዳዕዋ አደረጉ። አላህ የሚባል ነገር መስማት ማየት አንፈልግም ብለው ወስተግሸው ሲያበሁም ፊቶቻቸውን ሸፈኑ በልብሳቸው። ካዳረጉላቸው ዳዕዋ መካከል ፈቁልቱ አልኳቸው፣ እስተግፊሩ ረበኩም ጌታችሁ ምሕረት ጠይቁ፣ ወደ ጌታችሁ ተመለሱ። ኢነሁ ካነ ገፋራ እሱ እጅግ ሲበዛ መሐሪ የሆነ ጌታ ነው። ሙባለጋ ነው፣ ገፋራ። ይህን ካደረጋችሁ يرسل السماء عليكم مدرارا ከሰማይ በተከታታይ ዝናብን ይለግሳቸዋል። ويمددكم بأموال وبنين በገንዘብም በልጅም አላህ ይለግሳቸዋል። ويجعل لكم جنات ويجعل لكم أنهارا ጅረቶችንም አትክልቶችንም አላህ ያደርግላቸዋል። ለዚህ ነው ሐሰን አልበስሪ ረሕመቱላሂ ዐለይሂ አንዱ መጥቶ አላህ ገንዘብ እንዲሰጠኝ ሀብታም እንዲያደርግልኝ ዱዓ አድርግልኝ ስላቸው እስቲግፋር አብዛ አሉት። ሄደ። ሁለተኛው መጣ። አላህ አገራችን ድርቅ ነው፣ ዝናቡን እንዲለግሰን ዱዓ አድርጉልን አላቸው። እስቲግፋር አብዛ አሉት። ሄደ። ሶስተኛው መጣ። ልጅ የለኝም ልጅ እንዲሰጠኝ ዱዓ አድርጉልኝ፣ አንተም እስቲግፋር አብዛ ሲሉት አጠገባቸው የተቀመጠ ሰው ነበርና ያም ሲመጣ እስቲግፋር፣ ይሄም ሲመጣ እስቲግፋር፣ ጉዳዩ ምንድን ነው? አሁን ያልኳችሁን የቁርአን አያ አልሰማህም ወይ? አላህ إخبارا عن نبيه نوح عليه السلام ነቢዩላህ ኑህን ዓለይሂ ሰላም አስመልክቶ የተናገረው فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ሱብሓነላህ። ጅረቶችን፣ አትክልቶችን፣ ገንዘብ፣ ልጆችን ከሰማይ በተከታታይ ዝናብን በእስቲግፋር ምክንያት ይሰጣቸዋል። يقول الرسول عليه الصلاة والسلام من حديث عبد الله بن مسعود፣ አብዱላህ ኢብኑ አባስ በዘገቡት ሐዲስ ላይ من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስቲግፋርን ሙጭኝ አድርጎ በየጊዜው ያ ረብ ማረኝ፣ ምህረት ለግሰኝ፣ ደካማ ነኝ፣ ጥፋተኛ ነኝ ብሎ አላህን ሁልጊዜ ምህረት የሚጠይቅ ሰው ሐሳብ ጭንቀቱን አላህ ያስወግድለታል። Crowded የሆነበት ነገር ካለ ያስተካክለዋል። እዚህ ጋር ግብር ታክስ ምናምን አጨናንቀዋል። ወደ አላህ ተመለስ፣ እስቲግፋር አብዛ፣ ነገሮችን አላህ ያመቻቸዋል። ርዝቁንም ካላሰቦት ያመጣለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንጀል ሲበዛ የኑሮ ውድነት ይመጣል። ወንጀል ሲበዛ ጦርነት ይበዛል። ወንጀል ሲበዛ ጭንቀቶች ይበዛሉ። እነዚህ ሁላ የሚነሱት በእስቲግፋር ነው። ሌላው ሰደቃ ማብዛት ርዝቅን ያሰፋል። አላህን ማመስገን ርዝቅ ያሰፋል። لئن شكرتم لأزيدنكم፣ ካመሰገናችኝ እጨምርላችኋለሁ ብለዋል። ሶብር ርዝቅ ያሰፋል። ኡሙ ሱለይምን ታሪክ ሰምታችኋል አይደል እንዴ? ልጇ ሞቶባት እኮ ጣላሃ መጣ። ልጄ እንዴት ነው? አይ ከቅድሙ ይሻላል አለች። እሷ አሽሙር ቃል ነው ሞተዋለው ብላ ማንም እንዳይናገር አለች። የዛን ቀን ውበት ጨምራ ቀረበችለት። አብረው ተኙ፣ ግንኙነት አረጉ። አንድ ጥያቄ ልጠይቅ አለችው። ምን? ጎረቤት የሆነ ዕቃ ቢያውሰን ያን ዕቃ መልሱልኝ ቢል መመለስ የለብንም? አረ መመለስ አለብን። እንግዲህ አላህ ሰጥቶናል፣ ወስዶታል። በልጅም ሰብር አድርግ አለችው። ተቆጣ። የተቆጣው ልጁ በመሞቱ በአላህ ውሳኔ አይደለም። እንዴት ከአንቺ ጋር ተኛለሁ በዚህ ሁኔታ ልጄ ሞቷል። ይሄን ለነብዩ እናገራለሁ አለ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። ባለቤቴ ዛሬ እንዲህ እንዲያረገቻ ዛሬ ሌሊት ግንኙነት አድርጋችኋል? አዎ፣ የዛሬውን ሌሊት አላህ በረካ ያድርግላችኋል። አብደላህ የሚባል ልጅ ወለዱ። አብደላህ ደግሞ ወደ 10 የሚጠጉ ሁፋዝ ወንዶችን አላህ ለገሰው። ሱብሃንአላህ። የሰብር ውጤት የተሻለ አላህ ይተካል። ያዙን ልቀቁኝ። አይ ዛሬ ሰው በላ ሲመጣበት የሆነ ነገር ሲመጣ ዱንያ ላይ ይመጣል። ይኸው ቤት ፈረሰው አለ፣ ሌላም ችግር ይመጣል። ምን ሲመጣ ምን ይላል የሰው ልጅ? እንደው አላህ እኔ ላይ ብቻ ነው መከራ የሚያመጣው፣ ከአምባር አልጾምም አልሰግድም ምን አለለም። ላ ዱንያ ነው ወላሂ። ሀብታምም ድሃውም ይሞታል፣ ሁሉም ይጓዛል። ምንጓዝበት ጉድጓድ በየቀኑ ትጠራናለች፣ ይጣራል፣ በየጊዜው እንሄዳለን። ነገር ግን ከሄድን በኋላ አላህን አልገዛም፣ ጾም አልጾምም፣ ሰላት አልሰግድም ብለን ሂደን እዛ ይመቻል ብለን እናስባለን። ላ ሶብር፣ የሶብር ውጤቱ ወላሂ መጨረሻው ጣፋጭ ነው። ኢነማ ይወፋ ሳቢሩን አጅረሁም ቢገይሪ ሒሳብ፣ የታጋሾች ምንዳ ያለ ገደብ ነው። ዱንያ ላይ እንደ ሶብረኛ የተሰጠው ስጦታ የለም። ሶብረኛን የመሰለ ስጦታ የለም። ታጋሽ መሆን፣ ሀብታም ሆነም ታጋሹን ድንበር እንዳታልፍ። ድህነት መጣ ታጋሹን አላህ የተሻለ ያመጣል። ነብዩ ብዙ ነገር ሆኖባቸዋል። በል እስቲ አስብ፣ ነብዩን እናስባቸው። ሆዳቸው ላይ ሁለት ድንጋይ አሰሩ። 2 ወር እኮ ነብዩ ሰለላሁ ዐለይሂ ወሰለም ቤት ላይ እሳት አልነደደም። ነብዩ የሚወዱት ልጃቸው በሕፃንነታቸው ሁለት ወንድ ልጆቻቸው ሞቱባቸው። በህይወት እያሉ ሶስቱ ሴት ልጆቻቸውን ቀበሩ። ነብዩ ላይ የደረሰ መከራ ማን ላይ ደርሷል? ማን ላይ ደርሰዋል? ነብዩ ላይ የደረሰው መከራ ራሳቸውን ስተው ወደቁ። ላኢላሃ ኢለላህ በሉ ስላላቸው ደብድቧቸው ጫማቸው ደም እስኪሞላ የመከራ አይነት ቀምሰዋሉ። ለረሱል ሰለላሁ ዐለይሂ ወሰለም ከሚወዱት ሀገራቸው እኮ ተፈናቅለዋል። ረሱል ሰለላሁ ዐለይሂ ወሰለም እንደ ነብዩ መከራ የደረሰበት ማንም የለም። ሶብር፣ የሶብር ውጤቱ መካን ድል አድርገው መጡ። ሶብር ካለ አላህ ነገም ህይወት አለ የተሻሻለ ያመጣልሃል። የመጨረሻው ሳልጠቅሰው ማላልፈው ደግሞ አብዛኛው ወጣት እየሸሸ ያለ ጋብቻ ርዝቅ ያሰፋል። ጋብቻ ርዝቅ ያሰፋል። አግባ። በአላህ ምን ትጠብቃል? ቪኤስ ሳልገዛ ትላለህ፣ ፎቅ ሳልገነባ፣ የሆነ ነገር ሳልሰራ።
ይሄን ሳልሰራ ስትል ቀብርህ ሰዓት ቢደርስስ? አግባ፣ ርዝቅ ይሰፋል። ብዙ ወጣት ይታየኛል። እህቶቻችን ይኸው ብዙ ናቸው። የአላህ የሴት ቁጥሩ ብዙ ነው አይደል እንዴ? ማን ያግባቸው? አንተ ትተህ ሸሽተህ ሐራም ላይ ይውደቁ። إن يكونوا فقراء يغنهم الله፣ ድሆች ከሆናችሁ አላህ ያብቃቃችኋል። አላህ ቃል ገባ ሀብታም ሊያደርግህ። አብደላህ ብን መስዑድ ምን ይላሉ? التمسوا الغنى في الزواج፣ ሀብትን በጋብቻ ላይ ፈልጉት፣ ርዝቅ ይሰፋል። ወላሂ እናቷ ቤት ምትበላ ያላጣችው አንተ ቤት አታጣም። የእሷን ርዝቅ ጭምር ነው ለአንተ አላህ የሚሰጥህ። ምን ይዤ ይላል። ስንት ነገር ኖሮት ምን ይዤ ላትበል። يا معشر الشباب من استطاع منكم الباءة፣ ከእናንተ መካከል የጋብቻን ጣጣ የቻለ فليتزوج ያግባ። የጋብቻ ጣጣ ምንድን ነው? በቃ ቤት ክራይን ተከራይተህ ማኖር የምችል ከሆነ ችለሃል። ሌሎችም ዑለማዎች እኮ የጋብቻን ጣጣ የቻለ የሚለው ጂማ የቻለ እስከ ማለት ፈስረዋል። ግንኙነት የቻለ ብለው ፈስረዋል። ግን ማከራየት ተከራይተህ የሆነ ነገር መኖር ከቻልክ አግባ። አላህ ነው ቃል የገባው። ሶስት ሰዎችን አላህ ሊረዳ ቃል ገብቷል። ከዛ ውስጥ ማን ነው? ጥቡቅነትን ፈልጎ ኒካ ያሰረን ሰው፣ ሐራም ላይ ላለመውደቅ፣ ዚና ላይ ላለመውደቅ ኒካ ያሰረን ሰው አላህ ይረዝቋል፣ ቃል ገብቷል። ዛሬ እኛስ ብቻህን ሆነ የምታወጣው ወጪ ስንት ነው? ውጪ ስንት ወጪ ታወጣለህ? ሆቴል ቤት ስትገባ ስንት ወጪ ታወጣለህ? ሚስት ጋር ስትበላ ግን አላህ በረካውን ያመጣዋል። ርዝቅ ሰበብ ነው። አግባ። ዛሬ ዝሙት በዛ ወላሂ። ኪኒን ያለ ይዋጣል። የእርግዝና መከላከያ ያለ ሰው በፊት እንትኑንም ምንድን ነው እርግዝናውን ፈርቶ ምን ብሎ ዝሙትን ይሸሽ ነበር። ዛሬ ግን ቀላል ሆነ ነገሮቹ። ሰው ያመቻችልሃል፣ በሩን ክፍት ያደርጉልሃል፣ የዝሙት ነገሮችን ይከፋፍቱታል። ዝሙት ላይ ዛሬ ወደቀ ሰው ቀላል ሆነ። ዝሙትን የለመደ ሰው ደግሞ የጋብቻን ጣዕም አያውቅም። አላህ ግን ቃል ገባ። በአላህ መንገድ ላይ የተጋቡት ሰዎችን እንደ ተአምር እንደ ጸጋ ብሎ አላህ ገለጸው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ከድንቅ ተአምራቶቹ መካከል ለእናንተ ሴቶችን መፍጠሩ ነው። ለወንዶች ባሎች፣ ለወንዶች ሴቶችን፣ ለሴቶች ወንዶችን፣ ሚስት ባል ማለት። أن خلق لكم من أنفسكم أزواجا አለ፣ ከነፍሶቻችሁ። አላህ ከእንስሳ ከጅን ተጋባ አይደለም። من أنفسكم ከእናንተ ሰው ከሆኑ ሰዎች አላህ ሚስቶችን ለወንድ ፈጠረ፣ ለሴቶች ባሎችን ፈጠረ። لتسكنوا إليها ወደ እሷ እንድትረጋጉ እንድትረኩም። እርካታ የሚገኘው ወላሂ ሐላል በሆነ ግንኙነት ብቻ ነው። በሐራም የሰከንድ ነው። ከሰከንድ በኋላ ጭንቀት ነው፣ ጸጸት ነው። የትኛውም ሴት አጥምህም፣ የትኛውም ወንድ አይጥምሽም በሐራም ከሆነ። ሐላልስ አላህ አመቻቸው፣ ሰኪና አለው፣ እርካታ ደስታ አለው አለ። وجعل አደረገ بينكم በመካከላችሁ مودة ورحمة ፍቅርና እዝነትን አደረገ። ታዝንላታለህ፣ ትወዳታለህ፣ ታዝንልሃለች፣ ትወዳለች። إن في ذلك لآيات አለ፣ በዚህ ላይ ድንቅ ተአምር አለ አለ لقوم يتفكرون ለሚያስተነትኑ ሰዎች። ስለዚህ ጋብቻ የርዝቅ ቁልፍ የርዝቅ የሚከፈትበት ነው። አግባ፣ ሰደቃ አብዛ፣ ለሰዎች ጭንቀት ተሯራጥ፣ ወላሂ ዒልም ላይ ተሯራጥ፣ ርዝቅ ይከፈታል። በአጠቃላይ ወደ አላህ ምንበል እንመለስ። የመጨረሻ የምናገረው ነቢዩ ዓለይሂ ሰላቱ ወሰላም አንድ የተናገሩትን ሐዲስ ተናግሬ ልዝጋው። አነስ ነው ያስተላለፉት። መን ካነት አልአኺረቱ ሀመሁ፣ ሐሳብ ጭንቀቱ አኼራ የሆነ ሰው ጀዐለ ላህ ጊናሁ ፊ ቀልቢሂ፣ በቀልቡ ላይ አላህ ሀብትን ያደርግለታል። ምን ሐሳብ ሆነ? ጭንቀት፣ ሐሳብ ጭንቀቱ አኼራ የሆነ ሰው ሀብት አላህ ይለግሳል። ዱንያ ፈልጋው ትመጣለች አሉ። ዱንያ ፈልጋው ትመጣለች። አኼራን ሐሳብ ጭንቀት ያደረገ ጭንቀቱ ዱንያ ብቻ የሆነ ሰላት የለ ምን የለ ከየትም ይምጣ ከየትም ዱንያ ዱንያ የሚል ከሆነ ጀዐለ ላሁ ፈቅረሁ በይነ ዐይነይህ በሁለቱ አይኖቹ መካከል አላህ ድህነትን ያመጣበታል።
የፈለገ ሀብት ይኑረው ድህነትን ጭንቀት ነው። ሰላም ይባል ያጣል።
አኼራን ሐሳባችን እናድርግ፣ ከአላህ ጋር እንታረቅ። አሁን የጠቀስኳቸውን ሰበቦችን ለማሟላት እንሞክር። ተቅዋ ይኑረን፣ ዱዓ እናብዛ፣ ዚክር እናብዛ፣ በአላህ ላይ እንተማመን። አላህ ርዝቃችንን ያሰፋዋል። ሙስተዒድ ነን? አላህ ርዝቃችን አላህ ያስፋው። ጥሩ ከተናገርኩም ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ጭንቀታችን አላህ ያስወግድልን።
ጭንቀታችንን አላህ ያስወግድልን። ከምንም በላይ የእስልምናን ስጦታ ሰጥቶናል። በእስልምና ላይ የምንጸና አላህ አድርገን። በእስልምና ላይ የምንጸና አላህ አድርገን። ኢስላምን ይዘን የምንሄድ አላህ አድርገን። የመጨረሻ ቃላችን ከሊማችን ላኢላሃ ኢለላህ የሚሆን አላህ አድርግልን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። አንድነታችንን አላህ ይጠብቅልን። አንድነታችንን አላህ ይጠብቅልን። ለሱ ብለን የምንዋደድ አላህ አድርገን። ለሱ ብለን የምንተሳሰብ አላህ አድርገን። ለሱ ብለን የምንዛየር አላህ አድርገን። ርዝቃችንን አላህ ያስፋልን። ርዝቃችንን አላህ ያስፋልን። ድህነትን ከኛ አላህ ያርቅልን። ጭንቀቱን ከኛ ያስወግድልን። መስጊዶቻችንን አላህ ይጠብቅልን። ለዲናችን የምንለፋ የምንታገል አላህ አድርገን። የዲን አንበሶች አላህ አድርገን። ወጣቶች በወጣትነታችሁ ኢስላምን የምትካድሙ አላህ አድርጋችሁ። አባቶች እድሜያችሁ ረዝሞ በመልካም ነገር ላይ የምትተባበሩ ዱዓ የምታደርጉ አላህ አድርጋችሁ። ወላጆቻችንን አላህ ይጠብቅልን። መጨረሻችንን አላህ ያሳምርልን። ርዝቃቸው ሰፍቶላቸው ከጭንቀት ተገላግለው ዱንያ አኽራቸው አምሮላቸው ነገ የውመል ቂያማ መዝገባቸው በቀኝ እጃቸው ከሚሰጣቸው ባሮች መካከል አላህ አድርገን። አላህ ሱብሓነሁ ወተዓላ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለእህቶቻችን ጥሩ ባል፣ ለወንድሞቻችን ጥሩ ሚስት አላህ ይለግሳችሁ። ጥሩ ጎረቤቶችን አላህ ይለግሰን። አላህ ሱብሓነሁ ወተዓላ ልጅ የሌላችሁን አላህ ልጅ ይለግሳችሁ። ልጅ የሌላችሁን አላህ ልጅ ይለግሳችሁ። ልጅ የሌላችሁን አላህ ልጅ ይለግሳችሁ። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላችሁ። የታመሙብንን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳው። አላህ ሱብሓነሁ ወተዓላ ዱንያ አኺራችን በአጠቃላይ አላህ ያሳምርልን። ኢስላምን ለማጥፋት ኢስላምን ለማክሰም የተነሳውን አላህ ያክስመው፣ አላህ ያጥፋው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله.